አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁኝ። ዛሬም የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል እወዳለሁኝ። በዚህ ሰዓት እግዚአብሔር እድልን ሰጥቷችሁ ይህንን መልእክት ለመከታተል የምትችሉ ሰዎች በሙሉ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ከኔ ጋር አብራችሁ የእግዚአብሔርን ቃል እንድትከፋፈሉ ገብታችሁ ሌሎችንም ሰዎች ማስገባት እንድትችሉ እግዚአብሔር ትህትና እጠይቃለሁ። ዛሬ የእግዚአብሔርን ቃል ከእናንተ ጋር እከፋፈላለሁኝ። በርዕስነት ባስቀመጥኩላችሁ መሰረት ከእናንተ ጋር የምከፋፈለው ሀሳብ አለኝ። ቃሉን ለመስማት ብቻ ሳይሆን ለማድረግም እንትጋ በሚል ሀሳብ ከእናንተ ጋር እከፋፈላለሁ። እግዚአብሔር የሰጠኝን የቆረሰልኝን ትንሽ ነገር በትህትና ይዤ ወደ እናንተ ቀርባለሁ። ሰላም ለእናንተ ይሁን። እየገባችሁ ያላችሁ ቅዱሳን እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ይታየኛል ምስክር የኪዳን ልጅ እግዚአብሔር አምላክ አብዝቶ ይባርካችሁ። ምናልባት ሰዎችን ከኛ ጋር አብረው መጥተው የእግዚአብሔርን ቃል እንዲካፈሉ እድልን ብንፈጥርላቸው መልእክቱ ከማለቁ በፊት share ብናደርግ ወይንም invite ብናደርግ ጥሩ ነው ብዬ አስባለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። መነሻ ክፍሌን ማድረግ የምፈልገው የሉቃስ ወንጌል ምዕራፍ 10 ነው እና የሉቃስ ወንጌል ምዕራፍ 10 ላይ ያለን ቃል አንብቤ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል እወዳለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እዚህ ክፍል ላይ ሁላችንም የምናውቀው ክፍል ነው ያለው። ያንን ክፍል አነብና አንድ ደቂቃ መጸለይ እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። እዚህ ሉቃስ ምዕራፍ 10 ላይ ከቁጥር 17 ጀምሮ አንድ ቃል አለ። እሱን አነባለሁ። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን ወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰትም አትመስክር፣ አታታልል፣ አባትህንና እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና፣ እስኪ ወደደውና በሉ፣ ወደደውና። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። እስኪ ለአንድ ደቂቃ እንጸልይ። ኢየሱስ ለዘላለም ጌታ ነው። የዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ መልካም እድል እጅግ አድርገን እናመሰግናለን። እኔና ወገኖቼ በምድር ጫፍ ያለን በጣም በብዙ ርቀት ላይ ያለን ሰዎች እግዚአብሔር ሆይ ቴክኖሎጂ ባስገኘልን በዚህ እድል ተጠቅመን የእግዚአብሔርን ቃል እንድንከፋፈል እግዚአብሔር ሆይ እድልን ስላገኘን እጅግ አድርገን እንባርካለን። በዚህ ሰዓት ደግሞ እግዚአብሔር ሆይ የምናገረውን እኔን የሚሰሙትንም ወንድሞቼንና እህቶቼን እንድትባርክ በምንሰማው ቃል መኖር እንድንችል እንድትረዳን እኔ በኢየሱስ ስም እጸልያለሁ። ቃል ፊደል ብቻ ሳይሆን መንፈስ ነውና ሕይወትን ስለሚሰጥ ለእያንዳንዳችን በዚህ ቃል ውስጥ እግዚአብሔር ሆይ መንፈስን ተካፍለን ሕይወትን ማግኘት እንዲሆንልን እኔ በኢየሱስ ስም እጸልያለሁ። ስለ ሁሉ ስም እየተባረከ ይሁን። ከፍ ከፍ እናደርጋለን። ሁሉ ለስም ክብር ይሁን። የምናገረውን እኔን ታናሽ ባሪያን እርዳ፣ የሚሰሙትንም አግዝ። በኢየሱስ ስም አሜን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ። እዚህ ክፍል ላይ እንደምትመለከቱት አንድ ሀብታም ሰው ወደ እርሱ እንደመጣ መጽሐፍ ቅዱስ ይናገራል። መምጣቱ ብቻ ሳይሆን የመጣበትን መንገድ ስትመለከቱት አንድ ሰው ወደ እርሱ ሮጦ ተንበረከከለትና ይላል። ይሄ ሰውዬ ከኢየሱስ ክርስቶስ መስማት የሚፈልገው በጣም urgent የሆነ ለብዙ ዘመናት ጥያቄ ሆኖ በአእምሮ ላይ የከረመበት አንድ ነገር አለ። ስለዚህ ያንን ነገር ለመስማት ወደ ኢየሱስ ሲመጣ procedure ኡን አካቶ ትክክለኛን አካሄድ ይዞ ነው የመጣው። ተንበረከከለት ይላል። ኢየሱስ ለዘላለም ጌታ ነው። የመንበርከኩ ነገር ለእኔ የሚያሳየኝ ይሄ ሰውዬ serious የሆነ ጥያቄ ይዞ መጥቷል ማለት ነው። እንደ ሌሎቹ ኢየሱስን ሊያጋፋው ሳይሆን serious የሆነ ይህንን ጥያቄ ከመለሰልኝ ኢየሱስ ሌላ ምንም ነገር አልፈልግም ብሎ መጥቷል። እግዚአብሔር ይባረክ። እግዚአብሔር ደግሞ ደግ አምላክ ስለሆነ ጥያቄውን መለሰለት።
የዘላለም አምላክ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ለእያንዳንዳችንም ዛሬ እንደዚህ ነው የሚሆነው። እግዚአብሔር ፊት ቀርበን የምንጠይቃቸው በርከት ያሉ ጥያቄዎች ሊኖሩን ይችላሉ። እነዛን ጥያቄዎች ግን ስንጠይቅ እግዚአብሔርን እያከበርን፣ እየሰገድን፣ እየተንበረከክን ቀርበን በእግዚአብሔር ፊት ቀርበን የምንጠይቃቸው ጥያቄዎች ይመለሳሉ። ነገር ግን ስለዛ አይደለም አሁን የማወራችሁ። ጥያቄው ሲመለስለት ሰውየው ስላደረገው action ነው የምናገረው። ምክንያቱም በርዕስ እንዳስቀመጥኩላችሁ የእግዚአብሔርን ቃል የምንሰማ ብቻ ሳንሆን የምናደርግም እንሁን ብያችኋል። ስለዚህ ይህ ሰው ሰማ፣ ከእግዚአብሔር ቃልን ፈልጎ ጥያቄን ይዞ መጣና ጥያቄው ተመለሰለት። ጥያቄው በሚመለስለት ጊዜ ግን እንዳነበብኩላችሁ ይሄ ሰው ጥያቄውን የተመለሰለትን መልስ ይዞ ለመኖር ሲጀምር ሳይሆን ወደኋላ ሲመለስ ነው የምትመለከቱት። ዛሬ በዘመናችን ብዙ እግዚአብሔርን የምንጠይቀው ጥያቄ አለ። ምን ላደርግልህ ትወዳለህ? እንዴት ልኑርልህ? እንዴት ልመላለስ? እንዴት ልውጣ? እንዴት ልግባ? ብለን እግዚአብሔርን ስንጠይቀው እግዚአብሔር ዛሬም በዚህ ዘመንም ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ስለሆነ ይመልስልናል። ጥያቄዎቻችንን ሲመልስልን በነዛ መልሶች ላይ እንዴት ነው የምንኖረው ነው ጥያቄ። እንዴት ነው የምንኖረው? ለዘመናት ጠይቃችሁ ሊሆን ይችላል። እግዚአብሔር ሆይ ተገለጥልኝ፣ እግዚአብሔር ሆይ ተናገረኝ፣ እግዚአብሔር ሆይ በዚህ አቅጣጫ ድምፅህን እፈልጋለሁ ብላችሁ ያላችሁ ሰዎች እግዚአብሔር ድምፁን ይዞ ወደ እናንተ ይመጣል። ዛሬ የትውልድ ችግር የእግዚአብሔርን ድምፅ አጥቶ አይደለም። እውነት ነው። በመጽሐፍ ቅዱሳችን የሆነ ዘመን እግዚአብሔር ጸጥ ያለበት ዘመን እንደነበረ እናስተውላለን። ነገር ግን ዛሬ የእግዚአብሔር ድምፅ አለ። እግዚአብሔር ይናገራል። መጽሐፍ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ዛሬ በዚህ መልእክት ዋና ነገር ይዤላችሁ የመጣሁት የማስተዋልን መንፈስ እግዚአብሔር በቃል ውስጥ እንዲያፈስልን ደግሞም በሰማነው ቃል መኖር የምንችልበትን መንፈሳዊ አቅም እንዲሰጠን ነው። ወገኖቼ ሰው የእግዚአብሔር ድምፅ አልጠፋበትም። እግዚአብሔር ይናገራል። ከማለዳ ጀምሮ እግዚአብሔር ይናገራል። ስንወጣ ይናገረናል፣ ስንገባ ይናገረናል። በእያንዳንዱ አቅጣጫ በሕይወታችን ክፍል በሙሉ እግዚአብሔር ይናገረናል። ያንን ነገር ግን ገልብጦ ለሕይወት መተርጎም የሚችል ሰው የተባረከ ሰው ነው። ወገኖቼ እግዚአብሔር ሲናገር ባይመስለንም ደስ ባይለንም ያንን ድምፅ ወስደን ወደ ሕይወታችን ስንተረጉም እግዚአብሔር በዛ ነገር ውስጥ አልፎ ሕይወታችንን ይሰራል፣ ሕይወታችንን ያጸናል፣ ሕይወታችንን ያቆማል፣ ሕይወታችንን ይታደጋል። ሰዎች ዛሬ የእግዚአብሔርን ድምፅ አላጡም። ነገር ግን የእግዚአብሔርን ድምፅ በሰሙ ጊዜ ለገዛ ስጋቸው፣ ለገዛ ማንነታቸው፣ ለከባቢ ሁኔታ፣ ለሚመላለሱበት፣ ለሚኖሩበት ዓለም ጥቅማ ጥቅም ለሚመስል ነገር ብለው የእግዚአብሔርን ድምፅ ቁጭ አድርገው ይመለሳሉ። ይሄ ሰውዬ መቼም ቢሆን የእግዚአብሔር ሐሳብ ሲገባው ወደኋላ ይመለሳል ብላችሁ የማትሉት ሰው ነው። ሐሳቡ ግን ሲገለጥለት አዘነ፣ ፊቱ ጠቆረ፣ ወደኋላ ተመለሰ ብሎ መጽሐፍ ቅዱስ ይናገራል። እንደመጣበት አመጣጥ እንደተንበረከከው በኢየሱስ ክርስቶስ ፊት እየሰገደ መጥቶ አንድ ጥያቄ ጠይቅሃለሁ እንዳለው እንደዛው ነገር እግዚአብሔር ሲመልስለት ሊኖርበት የሚገባውን ነገር ነበር የነገረው። ያለህን ሽጥና ተከተል። ተመልከቱ፣ ይሄ ሰው በኢየሱስ የመወደድ ዕድል እንኳን አግኝቷል። ምን አለው ነው የሚለው መጽሐፍ ቅዱስ ላይ? ኢየሱስም ወደ እርሱ ተመልክቶ ወደደውና ይላል። ይሄ የውሸት መውደድ አይደለም፣ የእውነት መውደድ ነው። ምክንያቱም ሰውየው እየሰገደ ነው የመጣው። ከልጅነቴ ደግሞ ትእዛዛትን ጠብቄያለሁ ይላል። ኢየሱስ ክርስቶስ ከእሱ ጋር አልተከራከረም፣ እንደውም ወደደው ይላል። ሃሌሉያ! እግዚአብሔር ዛሬ ሲወደን ቃሉን ይናገራል። እግዚአብሔር ዛሬ ሲወደን ቃሉን ወደኛ ይልካል። እኛ ግን ቃሉን ሰምተን ካልተጠቀምንበት ተጠያቂዎቹ እኛ ነን። የመስማት ችግር የለበትም ይሄ ትውልድ። ሁላችንም ራሳችንን ብንመለከት የእግዚአብሔርን ቃል የሚሰሙ ሰዎች ተሰብስበዋል። ክብር ለእግዚአብሔር ይሁን። እኔም ፈልጋችሁ አይደለም፣ ቃሉን ፈልጋችሁ መጥታችኋል። የእግዚአብሔር ቃል እየተናገረ ነው ያለው። የእግዚአብሔር ቃል ሲናገር ግን ያንን የሰማነውን ቃል ወደ ሕይወት መገልበጥ የኛ ፋንታ ነው። ብዙ ሰዎች እግዚአብሔር ሆይ ተናገረኝ ይላሉ። ተናገረኝ የለህም ወይ? ድምፅህን እፈልጋለሁ። በዚህ አቅጣጫ፣ በትዳሬ አቅጣጫ፣ ልገባበት ባለው አቅጣጫ፣ በዚህ ነገር ልቀይረው ባለው ሀገር ጉዳይ ላይ ተናገረኝ ይላሉ። እግዚአብሔር ለአእምሯቸውም ለነፍሳቸውም ለመንፈሳቸውም በሚላቸው ቋንቋ ሲናገራቸው ግን ዙሪያቸው ያለውን ነገር መጣል ይከብዳቸዋል። ያንን ነገር መተው ይከብዳቸዋል።
አገር ለመቀየር ያሰበችዋ ሴት ምሳሌ ነው የምነግራችሁ። አገር ልትቀይር በጣም ከመነሳሳቷ የተነሳ የእግዚአብሔር ድምፅ ድንገት ተነስቶ የምትሄጂበት አቅጣጫ ትክክል አይደለምና እረፊ፣ ቁሚ፣ በሀገርሽ ተቀመጪ ብሎ ሲላት ያቺ ሴት በጣም ለመቀየር ከመነሳሳቷ የተነሳ፣ ወዳጅ ዘመዶቿ ከማወቋቸው የተነሳ፣ በጣም ውጪ ሀገር ሊሄድ ነው ብላ ከማስወራቷ የተነሳ ዙሪያውን ያለውን ነገር ዙሪያዋ ያለውን ነገር ትፈራና የእግዚአብሔርን ድምፅ ቁጭ አድርጋ ሀገር ትቀይራለች። ዛሬ ግን ልንገራችሁ ወገኖቼ፣ በህይወታችን በየትኛውም አቅጣጫ እግዚአብሔር የሚናገረንን ነገር መውሰድና የራሳችን ማድረግ ይቻለናል። ዙሪያው ላይ ይመች ይችላል፣ አካባቢው ላይ ይመች ይችላል፣ ሁኔታው ላይ ይመች ይችላል። እግዚአብሔር ግን የሚነግረንን ነገር መቀበልና መውሰድ ለዚህ ዓለም ደግሞም ለሚመጣው ዓለም ማትረፊያ ነው ወገኖቼ። እግዚአብሔር ቁጭ በይ ካለሽ ቁጭ በይ። እግዚአብሔር ተነሳ ካለ ተነሳ። እግዚአብሔር ሳይናገር አልቀርም። በየዘመናቱ እግዚአብሔር ወርሰው ላለው ለአዲሱ ኢየሩሳሌምም ደግሞም ለምድር ኑሯችን ይናገራል። ሰው ግን ምን አይልም፣ አያስተውልም። ወገኖቼ እንደነገርኳችሁ ብዙ ወንድሞቻችን የእግዚአብሔርን ድምፅ ላለመስማት ዘወር አድርገዋል ጆሮቻቸው። የእግዚአብሔርን ድምፅ አንሰማም፣ እግዚአብሔርን አንፈልግም ብለው ሌላ የሚሰሙት ብዙ ነገር አላቸው። እናንተ ግን የተባረካችሁ ናችሁ። በዚህ ሰዓት የእግዚአብሔርን ድምፅ እየሰማችሁ አላችሁ። ማንም ሰው ግን የእግዚአብሔርን ድምፅ ቢሰማ ለሰማው ነገር ምላሽ መስጠት አለበት። አሁን ችግራችን እንደነገርኳችሁ ያለ መስማት ችግር አይደለም። እንሰማለን፣ church እንሄዳለን፣ በየቦታው እንሄዳለን። እግዚአብሔር እንዲናገረን እንፈልጋለን። እግዚአብሔር ሆይ ተናገረን እንላለን። ሲናገረን ግን ለተናገረን ነገር ምላሽ መስጠት የኛ ፋንታ ነው። እግዚአብሔር ቁጭ በይ ካለሽ መቀመጥ ያንቺ ፋንታ ነው። ማንንም ሰው እግዚአብሔር እጁን ጠምዝዞ አያስቀምጥም። እግዚአብሔር የሚሰጠንን ቃል ተግብረን ለውጠን ለህይወት ማድረግ የኛ ፋንታ ነው። ኢየሱስ ለዘላለም ጌታ ነው። መስማት ጥሩ ነው። አያችሁ፣ አንዳንዴ እግዚአብሔር በህልም ይናገረናል። አንዳንዴ እግዚአብሔር በራእይ ይናገረናል። ብዙ ጊዜና ደግሞ በመደበኛ ሁኔታ እግዚአብሔር በቃሉ ይናገረናል። Church ስንሄድ ይናገረናል። በመገለጥ ይናገረናል። በሰዎች ይናገረናል። በሁኔታዎች ይናገረናል። ማስተዋል የኛ ፋንታ ነው። ይህንን ድምፅ ካላስተዋልን ወገኖቼ ካለመስማት እኩል ነው። ብዙ ጊዜ የምናገረው ነገር አለ። 1 ሚሊዮን ብር ኖሮት ከማይጠቀምበት ሰውና ምንም ሳይኖረው በድህነት የሚኖረው ሰው እኩል ናቸው፣ እኩል ናቸው። እግዚአብሔር ቃሉን መንዝረን እንድንጠቀምበት ለህይወት እንድንተገብረው ይፈልጋል። ያንን ቃል ስንቀበል፣ በእግዚአብሔር ቃል ስንመላለስ፣ በእግዚአብሔር ቃል ስንመራ ህይወታችን ቀጥተኛ ይሆናል። ብዙ ሰዎች እርግጠኛ ሆኜ ልንገራችሁ፣ ብዙ ሰዎች ችግር ውስጥ የገቡት የእግዚአብሔርን ድምፅ ስላልሰሙ ሳይሆን ለሰሙት የእግዚአብሔር ድምፅ ስላልታዘዙ ነው። እግዚአብሔር ይናገራል። የሰማነውን ቃል መኖር የኛ ፋንታ ነው። እግዚአብሔር ፈቃድ እንደመስጠቱ መጠን ለእያንዳንዳችን ፈቃድ እንደሰጠን መጠን ፈቃዳችንን ለእግዚአብሔር ቃል እንድናስገዛ ይፈልጋል። ወገኖች ዛሬ አንድ ነገር ነው የምናገረው። የእግዚአብሔርን ድምፅ መስማት ህይወትን ይቀይራል። የእግዚአብሔርን ድምፅ መስማት ህይወትን በከፍታ ላይ ያስቀምጣል። በጣም እርግጠኛ ሆኜ እነግራችኋለሁ። በህይወቴ ያየሁትን የተለማመድኩትን ነገር ነው የምነግራችሁ። አንድ ጊዜ እንደዚህ ሆነ። የእግዚአብሔር ሰው መጥቶ ከተማችን ላይ ይሰብክ ነበር። ያ የእግዚአብሔር ሰው በሚሰብክበት ሰዓት እኔም አንድ ነገር አስብ ነበር። በእግዚአብሔር ፊት ተንበርክኬ ጸልዬ ስነሳ እግዚአብሔር እንዲናገረኝ እፈልጋለሁ እያልኩኝ ከእግዚአብሔር ጋር ስለመነጋገር የአባትና የልጅ communication ስለመፍጠር አስብ ነበር። ያ የእግዚአብሔር ሰው በዚህ ምድር ላይ መጥቶ ሰብኮ ሲወጣ ታውቁታላችሁ ሁላችሁም። ምናልባት ለምስክርነት ስለሚሆን ስሙን መጥቀስ እፈልጋለሁ። ወንድማችን ዋልታ ንጉስ፣ ፓስተር ዋልታ ንጉስ ሰብኮ ወጣ። የሰበከው ቃል ይገርማችኋል። በጣም እስከ ዛሬ ድረስ ህይወቴ ላይ ተተክሏል። የእግዚአብሔርን ድምፅ መስማት ስለሚል ነገር ነው የሰበከው። በዛ ሰዓት ደግሞ ምስክርነት ስለሚሆንም እናገራለሁ። ስራዬን ለመቀየር የማስብበት ሰዓት ነበር። የእግዚአብሔርን ድምፅ ሳትሰሙ ሀገር አትቀይሩ፣ የእግዚአብሔርን ድምፅ ሳትሰሙ ስራ አትቀይሩ እያለ ይናገር ነበር። በዛ ጊዜ እኔ ያንን ነገር ተቀብዬ ውስጥ የሚመላለስ ከነበረው ድምፅ ጋር አያይዤ ስራ ስለሌለኝ በዛ ሰዓት ስራ ስላልነበረኝ የሆነ ቦታ ብቻ መግባት እፈልግ ነበር። ነገር ግን ያንን ጊዜ የእግዚአብሔር ድምፅ ወደ ህይወቴ ሲመጣ ክፍት የሆነ በር ሁሉ አግኝቼ ዘልዬ እንዳልገባ በእግዚአብሔር ድምፅ ልመራ ለራሴ አንድ ማህተብ አተምኩኝ፣ አጸናው። ድምፁን ሳልሰማ አልወጣም፣ ድምፁን ሳልሰማ አልገባም አልኩኝ። በዛ ሰዓት አንድ ወዳጄ ይደውልና ስራ አለ፣ የምትፈልገው አይነት ስራ ቁጭ ብሏል፣ አንተን እየጠበቀ ነው እና please ነገ እንገናኝ አለኝ። እኔ ደግሞ okay እደውልልሃለሁ ጠብቀኝ አልኩት። ተመልከቱ፣ በጣም ተንገብግቤ ልገባበት የሚገባ ስራ ነበር። በዚህ ጊዜ ምን አደረግኩኝ? 2 ቀንና 3 ቀን ወስጄ ጸለይኩኝ። ስጸልይ ልጁ እየተደጋገመ ይደውላል፣ እየደጋገመ ይደውላል። እኔ ደግሞ ጸጥ አልኩት። እውነቴን ነው የምነግራችሁ፣ በእግዚአብሔር ፊት እየጸለይኩኝ ነበር። እግዚአብሔር ሆይ በዚህ አቅጣጫ ምን እንዳደርግ ትፈልጋለህ? እኔ መልካም ነው ብዬ የምገባበት መንገድ መጨረሻው መልካም እንደሆነ የምታውቀው አንተ ብቻ ነህ። እኔ አሁን የምገባበትን በር እንጂ ውስጡ ምን እንደሚሆን አላውቅም ብዬ እናገር ነበር። በዚህ ሰዓት ይገርማችኋል፣ ባለቤቴ ምስክር ነች። ከባለቤቴ ጋር ነው የምጸልየው። እግዚአብሔር ሆይ ስራ ያስፈልገኛል፣ የስራ እድል መጥቷል። ስለዚህ እኔ በ opportunity አይደለም የምመራው፣ በተከፈተ በር አይደለም የምመራው፣ የምመራው በአንተ ነው። መንፈስህ ምን ይለኛል፣ ምን ትመክረኛለህ ስል ምንም አይነት ድምፅ አልሰማሁም። ከዛ ምን አደረኩኝ? አንድ ነገር ብቻ አደረኩኝ። እግዚአብሔር ሆይ እንደ ልጅ አስፈቅጃለሁ። ስለዚህ በዚህ በር እገባለሁ፣ ማስቆም ያንተ ፋንታ ነው። ካላስቆምከኝ ግን ኃላፊነቱን አንተ ትወስዳለህ ብዬ ገባሁኝ። የሚገርማችሁ ነገር ጌታ ነው ምስክሬ። በጣም የሚገርም የሚገርም አይነት ነገር በረከት አጋጠመኝ። እዛ ስራ ላይ እዚህ ሀገር ላይ 2 ዓመት ቆይቼ በ2 ዓመት ውስጥ ያልሰራሁትን ገንዘብ በ2 ወር ከግማሽ ውስጥ ሰራው። የምነግራችሁ ነገር የእግዚአብሔርን ድምፅ ሰምቶ መጓዝ ለህይወት ጥቅም አለው፣ ለህይወት በረከት አለው፣ ለህይወት ስኬት አለው። የእግዚአብሔርን ድምፅ መስማት ወገኖቼ በየትኛውም ደረጃ ላይ በየትኛውም አቅጣጫ በትዳር፣ በኢኮኖሚ፣ በሀገር መቀየር፣ በየትኛውም የህይወት አቅጣጫ የእግዚአብሔርን ድምፅ ለመስማት ከእግዚአብሔር ጋር መመካከር ይጠቅማል። ይሄ ሰው ስትመለከቱት ወደ እግዚአብሔር መጣ፣ ወደ ኢየሱስ መጣ፣ ጥያቄን ጠየቀ። አሁን እኔ በዛ ሰዓት ስራው ጥሩ አይደለም አትግባ ብሎ ቢለኝ እግዚአብሔር ነው ምስክሬ 100% ትቼ እግዚአብሔርን እጠብቅ ነበር። ዛሬ ግን መልካም ነው ብለን የምናስበው ነገር ላይ ቆመን፣ መልካም ነው ብለን የምናስበው በራፍ ላይ ቆመን እግዚአብሔር ሲናገር እንዳትገባ፣ ይሄ መልካም የሆነው በአንተ ፊት ነው፣ ይሄ መልካም የሆነው በአንቺ ፊት ነው፣ እዚህ ትዳር ውስጥ እንዳትገቢ፣ እዚህ ሀገር እንዳትሄጂ፣ ይሄንን ስራ እንዳትሰሪ ብሎ እግዚአብሔር ሲናገረን ብዙዎቻችን ካየነው መልካምነት የተነሳ የእግዚአብሔርን ድምፅ መስማትና መቀበል አንወድም። ዛሬ ነግራችኋለሁ። ምንም መልካም የሆነ ነገር የተዘጋብን ቢመስለን፣ opportunity ሊያመልጠን ነው ብለን እንኳን ብናስብ የእግዚአብሔርን ድምፅ መጠበቅ ብልህነት ነው። እግዚአብሔር ሲናገር የተናገረንን ነገር ለማድረግ መነሳት ትልቅነት ነው። ወገኖቼ ምናልባት ለአንድ ሰው መልእክት እየተናገርኩኝ እንዳለ አስባለሁ። እግዚአብሔር ያላለሽ ቦታ እንዳትሄጂ። እግዚአብሔር አልተናገረኝም አይባልም። እንደ ልጅ ከአባት ጋር መወያየት ትልቅ ነገር ነው። እግዚአብሔርን ጠይቂው። በእግዚአብሔር ፊት ጊዜ ውሰጂ። በእግዚአብሔር ፊት ጊዜ ውሰድ። ያንን ነገር አድርግ። ግን ሁለተኛውን ችግር ነው አሁን የማወራችሁ። ብዙዎቻችን እግዚአብሔርን እንጠይቃለን። ብዙዎቻችን ወደ እግዚአብሔር እንቀርባለን። እግዚአብሔር ሆይ በዚህ አቅጣጫ ምን ትላለህ ብለን እንላለን። ነገር ግን እግዚአብሔር ሲናገር ከኛ ሚዛን ጋር ትክክል ስለማይሆን፣ እኛ እንዳሰብነው ስለማይሆን ብዙ ጊዜ እግዚአብሔር ሆይ አዝናለሁ፣ ከዚህ ሐሳብ ጋር ልስማማ አልችልም ብለን ቁጭ አድርገን የእግዚአብሔርን ድምፅ ጥለን በራሳችን መንገድ መሄድ እንጀምራለን። ለነገ ዋስትና የለሽም እህቴ፣ ለነገ ዋስትና የለም። የእግዚአብሔርን ድምፅ ጥለህ ለምታልፈው ነገር፣ የእግዚአብሔርን ድምፅ ትለህ ለምትሄደው ነገር ዋስትና የለህም። ዋስትናችን ጌታ ነው። ነገን የሚያውቅልን ጌታ ነው። የእድሜያችንን ቁጥር የሚያውቀው እግዚአብሔር ነው። እንዲህ ነው ያልኩት እኔ ስራውን ልጀምር ስል እግዚአብሔር ሆይ ደስ ብሎኛል፣ ይሄ ስራ ለዘመናት ስጠብቀው የነበረ ስራ ነው። ነገር ግን አልኩኝ፣ ነገር ግን እዛ ውስጥ ገብቼ አደጋ ሊገጥመኝ ይችላል፣ ላይሳካልኝ ይችላል። ስለዚህ ስለፈለግኩት ብቻ በራሴ ተነሳሽነት ድምፅን ትቼ ልሄድ አልችልም አልኩኝ፣ አልችልም አልኩኝ። ስለዚህ እግዚአብሔርን ጠበቅኩኝ። እግዚአብሔርን ስላማከርኩት፣ እንደ አባት ስለጠየቅኩት እግዚአብሔር አላሳፈረኝም። ዛሬ ወገኖቼ ድምፁን ስትሰሙ ልባችሁን እልከኛ አታርጉ። ከራሳችሁ ሁኔታ ጋር ላይመሳሰል ይችላል። እናንተ ከምትፈልጉት ነገር ጋር አብሮ ላይሄድ ይችላል። ነገር ግን አብሮ ቢሄድም አብሮ ባይሄድም እግዚአብሔር የተናገረው ነገር ግን ሁል ጊዜ ትክክል ነው። ወገኖች ዝም ብዬ ጥቅሱን ስለማውቀው አይደለም፣ በህይወቴ ተገልጦ ያየሁትን የእግዚአብሔርን ድምፅ መስማት ምን ያህል ውጤታማ እንደሚያደርግ ነው የምነግራችሁ። የእግዚአብሔርን ድምፅ መስማት ሰላም አለበት። የእግዚአብሔርን ድምፅ መስማት በረከት አለበት። የእግዚአብሔርን ድምፅ መስማት ደስታ አለበት ወገኖች። ስለዚህ ወደዚህ ደስታ፣ ወደዚህ ሰላም የኔ ወዳጆች የሆናችሁት ሰዎች በሙሉ እንድትገቡ ፈልጋለሁ። ደስ ላይል ይችላል።
ደስ በማይል ነገር ውስጥ ግን ደስ የሚያሰኘው የእግዚአብሔር ድምፅ ደስታን ይፈጥራል። እውነት ነው። በሰውኛ ደስ የማይል በጣም የሚገርመኝ ክፍል አለ። መዝሙር 84 ላይ ሲናገር በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዘጋጅቷል። አያችሁ፣ ያ ሸለቆ የተወሰነው ለለቅሶ ነው። ማንም ሰው በዛ ሸለቆ ባለፈ ጊዜ ያለቅሳል። እኛ የምንደሰተው የምናልፍበት ሸለቆና ተራራ መልካምና አስደሳች ስለሆነ ነው። በለቅሶ ሸለቆ ግን እስራኤላውያን ሲያልፉ የሕግ መምህር በዚያ በረከትን አዘጋጀ። ሰዎች በሚሞቱበት ስፍራ ሕይወትን ያዘጋጀ። ሰዎች በሚቸገሩበት ስፍራ እግዚአብሔር ሰላምንና ደስታን ይሰጣል። የኛ ደስታ የተያያዘው ከነገሮች መቀየር ጋር አይደለም። ሰዎች ነገሮችን ቀይረው አልተደሰቱም። አንቺ ግን ባልተቀየረ ነገር ውስጥ የሚያስደስት አምላክ ነው ያለሽ። ይሄ ነገር ከገባን ከውጫዊ ነገር ጋር ከሚታየው ነገር ጋር ልንተሳሰር አንችልም። እኛ ነገራችን የታሰረው በእግዚአብሔር ዘንድ ነው። ሁኔታዎች ቢቀየሩ፣ ሁኔታዎች ባይቀየሩ፣ እግዚአብሔር ግን ባለሽበት ስፍራ መጥቶ ሰላሙን፣ ደስታውን፣ በረከቱን ያፈስልሻል። ምን ስናደርግ? የእግዚአብሔርን ድምፅ ስንሰማ። የእግዚአብሔርን ድምፅ ካልሰማን ወገኖቼ ደስ ያለን ብለን ተመቸን ብለን የምንገባበት ቦታ ላይ እዛ ቦታ ላይ ሐዘን ነው የሚጠብቀን። እዛ ቦታ ላይ ስብራት ነው የሚጠብቀን። በሰውኛ ደስ የሚያሰኝ በእግዚአብሔር ግን ትክክል ያልሆነን ነገር አንመርጥም። አንድ ነገር መጣ አሁን ወደ አእምሮ፣ ኢየሱስ ጌታ ነው። ሎጥን ስትመለከቱት አይኖቹን አንስቶ ለምለም የሆነውን ምድር መረጠ ይላል። ለምለም የሆነውን ምድር መርጦ ሄደ ከአብርሃም። አብርሃምም ሂድ ደስ ወዳለ ሂድ አለው። ዛሬ የብዙዎቻችን ምርጫ እንደዚህ ነው። ሀገር ስንመርጥ፣ ትዳር ስንመርጥ፣ ስራ ስንመርጥ የኛ ምርጫ በአይናችን ፊት ለምለም የሆነ ነገር ብቻ ነው። ነገር ግን ታውቃላችሁ ሎጥ ከዛ በኋላ ሲወጣ ባዶ እጁን እንደወጣ ሁላችሁም ታውቃላችሁ። እንደዚህ ያልኩኝ ይሄ ነገር ሲገባኝ እግዚአብሔር ሆይ በዓይኔ ፊት መልካም የሆነውን ነገር፣ ለምለም የሆነውን ነገር፣ በረከት አለበት ብዬ ያሰብኩትን ነገር መርጬ ከአንተ ሐሳብ ጋር እንዳልጣላ ከዘመናት በኋላ ከዓመታት በኋላ ሊሆን ያለውን ነገር የምታውቅ አንተ ነህና ዛሬ መልካም ነገር ብመለከትም፣ ዛሬ ደስ የሚያሰኝ ነገር ብመለከትም ድምፅህን ሰምቼ ግን አትግባ ካልከኝ አልገባም አልኩ። ዛሬ ወገኖቼ ትልቅነት ምንድነው ብላችሁ ካላችሁ መማር መስራት አይደለም። ትልቅነት የራስን ፈቃድ ለእግዚአብሔር ፈቃድ ማስገዛት ነው። የራስን ሐሳብ በእግዚአብሔር ሐሳብ ውስጥ መክተት ነው ትልቅነት። ሐሳቤ እንደ ሐሳባችሁ አይደለም አለ እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ ሐሳቤ ከሐሳባችሁ ይርቃል አለ። ሰማይ ከምድር ከፍ እንደሚል የሆነውን የእግዚአብሔርን ሐሳብ ለመድረስ ሁል ጊዜ ፈቃዳችንን በእግዚአብሔር ፊት መሰዋት አለብን። ፈቃዳችንን ለእግዚአብሔር ማስገዛት አለብን። እግዚአብሔር አንተ ያልከው ይሁንልኝ። ዛሬ ያንተ ነው፣ ነገ ያንተ ነው፣ ዘመኔ ያንተ ነው፣ ብሞት ያንተ ነኝ፣ ብኖር ያንተ ነኝ፣ የወደድከው ይሁንልን ብለን ማለት አለብን። ከእግዚአብሔር ድምፅ ጋር እንጣል። ከእግዚአብሔር ድምፅ ጋር እንተባበር ወገኖች። የእግዚአብሔር ድምፅ ህይወትን ያበዛል። የእግዚአብሔር ድምፅ ህይወትን ይሰጣል። ፊደል አይደለም ወገኖቼ። ወደ ህይወታችን የሚመጣው የእግዚአብሔር ድምፅ ሰላም ነው፣ ደስታ ነው። አይሆንም። በሰውኛ ሲታይ አይመረጥም። ሰዎች የሚመርጡት መልካም ነገር ነው። ምን ነክቶሻል? ይህንን opportunity አታሳልፊ። ምን ነክቷል? ይህንን እድል አታሳልፍ ነው የሚሏችሁ። እኔ እግዚአብሔር ነው ምስክሬ፣ የማውቀው ነገር ስላለ ከቃሉ ባለፈ በነባራዊው ዓለም ሁኔታ በ reality ው ያየሁት ነገር ስላለ መልካም ነው ብለው ገብተው የሚያለቅሱ ሰዎችን ስለማውቅ፣ ደስታ ነው ብለው ገብተው የእግዚአብሔርን ድምፅ ትተው ገብተው የሚሰቃዩ ሰዎችን ስለማቅም ጭምር ነው የምነግራችሁ። እንደ አገልጋይነቴ ብዙ ሰዎች ጸልይልኝ ይሉኛል። ለምንድን ነው የምጸልይ? የእግዚአብሔርን ድምፅ እምቢ ብዬ፣ የእግዚአብሔርን ድምፅ አልሰማም ብዬ ሀገር ቀየርኩኝ። የእግዚአብሔርን ድምፅ አልሰማም ብዬ ትዳር ያዝኩኝ። አሁን ግን አለቅሳለሁ፣ ዘመኔ የእምባ ነው ብለው የሚሉ ብዙ ሰዎች አሉ። እናንተም እዛ ደረጃ ላይ ከመድረሳችሁ በፊት የእግዚአብሔርን ድምፅ መስማት ሕይወት እንደሆነ፣ የእግዚአብሔርን ድምፅ መስማት ልምላሜ እንዳለበት ልነግራችሁ እወዳለሁ። ኢየሱስ ለዘላለም ጌታ ነው። ወገኖቼ ከእግዚአብሔር ቃል ጋር ተስማምታችሁ ኑሩ። ደስታ ያለበት በረከት ያለበት እሱ ነው። ይህ አሁን ያነበብኩላችሁ ሰው ባለጠጋው ሰውዬ ወደ ኢየሱስ ክርስቶስ መጣ። እግዚአብሔር ሆይ ተናገረኝ፣ ጌታ ሆይ ተናገረኝ፣ ቃልህን መስማት እፈልጋለሁ። በዚህ አቅጣጫ በጣም በቃ የምፈልገው ለዘመናት ያለኝ በውስጥ የተቀመጠ ጥቅስ አለ፣ ጥያቄ አለ ብሎ ምን አለ ይላል? ተንበርክኮ በኢየሱስ ፊት ተንበርክኮ። ቀላል ጥያቄ አይደለም። ቆሞ አይደለም የጠየቀው። ባለጠጋ ነው፣ ክብር አለው፣ ዝና አለው። ቆሞ አይደለም የጠየቀው። ተንበርክኮ የእግዚአብሔርን መንግስት ለመውረስ ምን ላድርግ ብሎ ጠየቀው ይላል። ሲጠይቀው ኢየሱስ ክርስቶስ መለሰለት፣ ወደደውና መለሰለት። ይህን አድርግ ሲለው ከልጅነት ጀምሮ okay አንድ ነገር ይቀርሃል አለው። ምን አለው ይላል ኢየሱስ ክርስቶስ ሲናገር፣ እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ። ስንት ነገር? አንድ ነገር። ያንን ሁሉ የጠበቀ ሰው በመሰረቱ አልጠበቀም። አሳያችኋለሁ፣ እንዴት እንዳልጠበቀ አሳያችኋለሁ። አንድ ነገር ጎደለ። ሂድ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ። የጠየቀው የእግዚአብሔርን ድምፅ ነው። የጠየቀው የእግዚአብሔርን ፈቃድ ነው። በዛ ነገር ላይ የእግዚአብሔር ፈቃድ ሲነገረው ፊቱ ጠቆረ። ብዙ ንብረት ነበረውና እያዘነ ሄደ ይላል። ወገኖቼ ብዙ ንብረታችንን ከእግዚአብሔር ድምፅ ካስመለጥን፣ ዘመዶቻችንን ከእግዚአብሔር ድምፅ ካስመለጥን፣ ጓደኞቻችንን ከእግዚአብሔር ድምፅ ካስበለጥን ሐዘን ነው ዘመናችን ላይ የሚሆነው። ፊቱ ጠቁሮ ተመለሰ፣ አዘነ ይላል። ለምን መሰላችሁ? ይሄ ሰውዬ በመሰረቱ የሕግጋት ሁሉ ቁንጮ የሆነው ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚለውን አላከበረም ነበር። እንዴት ነው ያላከበረው? እግዚአብሔርን መውደዱ ላይ ፍጹምነት አልነበረው። እንዴት አልነበረውም ካላችሁ ገንዘቡን ከእግዚአብሔር ጋር አስተካክሎ ነበር። አያችሁ፣ ሕግጋትን ሁሉ ጠብቄያለሁ ከልጅነት ጀምሮ እግዚአብሔርን አስደስቻለሁ ብሎ የሚለው ሰውዬ ሳያውቀው ጌታ አምላኩን በፍጹም ልቡ ሳይሆን ሌላ ደባል አማልክት ነበሩት፣ የገንዘብ አማልክት ነበሩ። ልቡ ላይ ገንዘብ ነግሶበት ነበር። ወገኖቼ ወደ እግዚአብሔር ፊት ስትቀርቡ ምንም ነገር በልባችሁ ላይ አይንገስ። ድምፁ ሲመጣ ፈጠን ብላችሁ እንደ አብርሃም ማልዳችሁ ተነስታችሁ የምታደርጉ ሁኑ። አብርሃም እኮ ልጅን ሰዋልኝ ባለው ጊዜ ማልዶ ተነሳ ይላል። Early in the morning ያንን ነገር ለማድረግ ልጁን ለመሰዋት ከማንም ሰው ጋር አልተማከረም። ማልዶ ተነሳ። ልጁም አያውቅም፣ ሚስቱም አታውቅም። ለምን ሲባል ቢሞት እንኳን ሕይወትን ሊሰጠው የሚችል አምላክ እንደሆነ ተረድቶ ነበረ። ዛሬ ነግራችኋለሁ፣ በእግዚአብሔር ፊት የምትሰውት ነገር ሞቶ አይቀርም። ለእግዚአብሔር ብላችሁ የምትተውት ነገር ባዶ አያስቀራችሁም። ስለዚህ ጨክኑ። የእግዚአብሔርን ድምፅ ስትሰሙ ለመሰዋት ጨክኑ። ገንዘብ ቢሆን ይሰዋ፣ ጓደኝነት ቢሆን ይሰዋ፣ ጊዜ ቢሆን ይሰዋ። ሁሉንም ነገር ለእግዚአብሔር መሰዋት ትርፍ አለበት ወገኖች። አይመስልም በሰውኛ ሲታይ። እንዴት ነው ከዛ በፊት ማን የታረደ ሰው ተነስቶ አይቷል ብትሉት አብርሃም ማንም የለም። ነገር ግን በእግዚአብሔር ላይ ያለው እምነት ጠንካራ ስለነበረ የዕብራውያን ጸሐፊ ሲናገር ምን አለ? ቢሞት እንኳ ለሙታን ሕይወትን ሊሰጥ የሚችል እግዚአብሔር ሊያስነሳው እንደሚችል አምኖ ነበር ይላል። ወገኖቼ ግድ የላችሁም። ከነገሮቻችሁ ጋር አትደራደሩ። ከነገሮቻችሁ ጋር አትጋቡ። ከእግዚአብሔር ድምፅ ጋር አብራችሁ ቀጥሉ። የእግዚአብሔር ድምፅ እልፍ ያደርጋል። ለእግዚአብሔር ድምፅ ብለን የምንሰዋቸው ነገሮች ሞተው አይቀሩም። እርግጠኛ ሆኜ እነግራችኋለሁ። ለአንተ ብዬ ብለን የምንለው ነገር በምድር 100 እጥፍ ነው የሚያስገኝልን። አንድ ጊዜ እንደዚህ ሆነ። ሊከተለኝ የሚወድ አለ ኢየሱስ ክርስቶስ እናቱን፣ ሚስቱን፣ ወንድሞቹን፣ ቤተሰቦቹን ሁላ ባይተው ደቀ መዝሙሬ ሊሆን አይችልም አለ። በዚህ ጊዜ ጴጥሮስ ምን አለ? እኛ ግን ስለ አንተ ሁሉን ትተን ተከተልን ሲለው ስለ እኔ ሁሉንም የተወ በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት አለው አለ። ስለዚህ ወገኖች ለጌታ ብለህ ከሆነ የተውከው፣ ለጌታ ብለሽ ከሆነ የተውሽው ሞቶ አይቀርም። ምንም አትከስሪም፣ አትጠፊም፣ አትወድቂም፣ አታዝኝም፣ አታፍሪም። እነግርሻለሁ ለጌታ ብለሽ ከሆነ የተውሽው፣ ለጌታ ብለህ ከሆነ የተውከው አታፍርም። እኔ ምስክር ነኝ። ለጌታ ብለህ የምትተወው ነገር ባዶ ሆነ አያስቀርህም። በመሰረቱ ለጌታ ብሎ መተው የሚባለው ደረጃ ላይ የምንደርሰው የእግዚአብሔር ፍቅር ልባችንን ሲገዛ ነው። በእግዚአብሔር ፍቅር ልባችን ከተማረከ፣ በእግዚአብሔር ፍቅር ልባችን ከተወረሰ ወገኖቼ ለጌታ ብለን መተው እንችላለን።
አለበለዛ እኔ ለጌታ ብዬ ሳይሆን የምተው 100 እጥፍ ለማግኘት ከሆነ ሁለቱ የተለያዩ ነገሮች ናቸው። እውነት ነው። ለጌታ ብሎ መተው 100 እጥፍ ያስገኛል እንጂ 100 እጥፍ ለማግኘት ብሎ መተው ምንም አያስገኝም። እርግጠኛ ሆኜ ነው የምነግራችሁ። ለጌታ ብላችሁ ተዉ። ጌታ በልጦባችሁ፣ ጌታ ትሻለኛለህ፣ 100,000 ብር የማገኝበት opportunity ነበር፣ ነገር ግን አንተ ስለማትጸድቅበት፣ አንተ ስለማትከብርበት፣ አንተ ደስ ስለማትሰኝበት አይጠቅመኝም ብዬ ትቼዋለሁ ብሎ ነው የሚባለው እንጂ ይሄንን ስተው ሌላ ያገኛለሁ ብሎ አይተውም። That's not the principle። አሁን ብዙ ሰዎች የሚሰጡት የጌታ ፍቅር ገብቷቸው ለሚሰጡት ሰው ራርተው ሳይሆን በ reward በመጠበቅ መንፈስ ነው። እነግራችኋለሁ፣ ለጌታ ብላችሁ መተው አለባችሁ። በቃ ተዉት፣ ተዉት፣ ግድ የላችሁም፣ እርሱት። የምታደርጉትን ነገር ለጌታ ብላችሁ አድርጉት። ይሄ የሚመጣው ፍቅሩ ሲገባ ነው። ኢየሱስ ጌታ ነው። ያንተ ፍቅር ይበልጥብኛል፣ ያንተ ነገር ይሻለኛል፣ ያንተ ነገር ይበልጥብኛል። የምተወው ላንተ ብዬ ነው። የምተወው reward ለማግኘት 100 እጥፍ ለማግኘት ሳይሆን ላንተ ብዬ፣ አንተ በልጠህብኝ፣ አወዳደርኩኝ፣ የያዝኩትን ነገርና አንተን ያዝኩኝና አንተ ትበልጥብኛለህ ብዬ ይሄን ጣልኩኝ። ይሄን ትቼ አንተን እያየው ስገረም፣ ይሄን ትቼ አንተን እያየው ስደነቅ፣ ያ የተውኩት ነገር 100 እጥፍ ሆኖ ይጠብቀኛል ማለት ነው እንጂ ለእግዚአብሔር ብሎ መተው ይሄንን ነገር ይዞ እግዚአብሔርን አወዳድሮ okay ችግር የለም እግዚአብሔርም አይቀርብኝም 100 እጥፍም እጠብቃለሁ ብዬ አይኖቼን ከዚህ ከእግዚአብሔር ላይ አንስቼ የጣልኩት ነገር ላይ ሆኜ አይደለም። ይሄ ትክክለኛ principle አይደለም። Principle ኡ ለጌታ ብሎ መተው ነው። ለጌታ ብሎ መጣል ነው። የሚጠቅመንን ነገር ወገኖቼ፣ ብዙ ሰዎች በኃጢአትና በዘፈን በስካር ምናምን ይፈተናሉ። እኔ ግን ልንገራችሁ፣ አንድ ከባድ ነገር ልንገራችሁ። ለጌታ ብለን የምንተወው የማይጠቅመንን የሚጎዳንን ነገር ሳይሆን የሚጠቅመንን እንኳን ጭምር ነው። አያችሁ፣ የእግዚአብሔር ፍቅር ከዛም ይበልጣል። ዛሬ አሉን ብለን ከምንላቸው በየትኛውም ቦታ ላይ በሀብት ቢሆን በምን በምን ቢሆን የሰው ልጆች ሊያገኙት በሚፈልጉት ነገር አቅጣጫ ሁሉ ያንን ነገር ብታገኙ ወገኖቼ ከእግዚአብሔር ነገር ሊበልጥ አይችልም። ስለዚህ ለጌታ ብለን የምንተወው የማይጠቅመንን እንደ መጠጥ፣ ዘፈን፣ ዝሙት፣ ርካሽ የሆኑትን የሰው ልጅ ባህሪያችንን ሰውነታችንን የሚጎዱብንን ነገር ብቻ ሳይሆን ለጌታ ብለን የምንተወው የሚጠቅመንን ነገር እንኳን የሚጠቅመንን። አንዳንዶች እግዚአብሔር ባረከኝ ከዚህ ነገር አልጎድልም አልላቀቅም ብለው እግዚአብሔር ሰጠኝ ብለው የሚያስቡትን ነገር ይዘው ከእግዚአብሔር ተጣልተዋል። ብዙ ሰዎች በጾም ጸሎት ስራ ስጠኝ ብለው ስራቸው ሲሰጣቸው ጸሎታቸውን አቁመዋል። ብዙ ሰዎች እግዚአብሔር ፊት ቀርበው የጠየቁት ነገር ሲያገኙ፣ እኔ ግን እንደ ክርስቲያን ልንገራችሁ፣ ልንተው የተጠራ ነው፣ ልንጥል የተጠራ ነው። የማይጠቅመንን ነገር ብቻ ሳይሆን እንደ ክርስቲያን እንደ ገባው ክርስቲያን የሚጠቅመንንም ነገር ነው። ለዚህ ነው ጳውሎስ ሲናገር ስለ አንተ ስለ ክርስቶስ እነዚህን ሁሉ እንደ ጉድፍ እቆጥራለሁ አለ። አያችሁ፣ መልካም ነው መማር፣ መልካም ነው ዘር መልካም ነው። አያችሁ፣ እነዛን ነገሮች ሁሉ መገረዝ መልካም ነው። እነዛን ነገሮች በሙሉ ለክርስቶስ ስል እንደ ጉድፍ ቆጠርኳቸዋል። ዛሬ ምንድን ነው ከክርስቶስ በልጦብሽ ያልሽው? ገንዘብሽ ያደረግሽው? እግዚአብሔር ሆይ ቃልህን ለማድረግ ተቸግሬያለሁ፣ ይሄ ነገር በልጦብኛል፣ ድምፅህን ብሰማም ፊቴ እየጠቆረ እመለሳለሁ እንጂ አልፈጽምም የምትዩ ነገር ምንድን ነው? ዛሬ ልንገርሽ እህቴ፣ ዛሬ ልንገርህ የኔ ወንድም፣ እግዚአብሔር ነው ምስክሬ። የያዝከው ነገር አያዋጣም። የእግዚአብሔር ድምፅ ነው የሚሻለው። ነጋችን ያለው በእግዚአብሔር ድምፅ ውስጥ ነው እንጂ በያዝነው ነገር ውስጥ አይደለም፣ አይደለም። የያዝነው ነገር ካለ በእጃችን ላይ እሱን እንኳን የሰጠን እግዚአብሔር ነው። አያችሁ፣ እኛ ራሱ እድሜያችን የሚደመደምበትን ቁጥር የያዘው እግዚአብሔር ነው። ስለዚህ እኛ ለ5 ዓመት ስንጨነቅ እግዚአብሔር አንድ ዓመት ከሆነ ከፊት ለፊታችን ያለው ያንን አንድ ዓመት በሰላም እንድንኖር አስቦ ያነሰ የሚመስል ነገር ሊሰጠን ይችላል። እውነቱን ግን ስትመለከቱ የእግዚአብሔር ድምፅ ይበልጣል። የእግዚአብሔር ድምፅ ይሻላል። የእግዚአብሔር ድምፅ ያሻግራል። የእግዚአብሔር ድምፅ ለሕይወት ዘመን ሁሉ ሰላምን ይሰጣል። ኢየሱስ ጌታ ነው። ፈጠን ብዬ ከዚህ ጋር አንድ ሁለት ጥቅስ ልጨምርላችሁ እወዳለሁ። ማቴዎስ ወንጌል ምዕራፍ 7 ላይ ፈጠን ብዬ ሐሳቡን ልንገራችሁ። እዛ ላይ ማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 24 ጀምሮ ስትመለከቱት ሁለት አይነት ሰዎች አሉ አለ ኢየሱስ። አንደኛው የእግዚአብሔርን ቃል ሰምቶ የሚያደርግ ነው፣ ቤቱን በአለት ላይ የሰራ ነው። ሁለተኛው ደግሞ የእግዚአብሔርን ቃል ሰምቶ የማያደርገው ነው፣ ቤቱን ደግሞ በአሸዋ ላይ የሰራው ነው። የትኛውን ሰው ናችሁ የምትመስሉት? አያችሁ፣ እነዚህ ሁለት ሰዎች ጋር የእግዚአብሔርን ቃል የመስማት ችግር የለም። ሁለቱም የእግዚአብሔርን ቃል ምን ይላሉ? ይሰማሉ። እኔ ይመስለኝ ነበር ለረጅም ጊዜ በአሸዋ ላይ የሰራው ሰውዬ የእግዚአብሔርን ቃል ያልሰማ ይመስለኝ ነበር። ለካ ሁለቱም ሰምተዋል። ለሰሙት ቃል የሰጡት ምላሽ ጋር ነው የቤታቸውን መሰረት የለወጠባቸው። ለቃሉ ምላሽ ካልሰጠሽ እህቴ፣ ሰምተሽ የማታደርጊ ከሆነ ቤትሽን በአሸዋ ላይ እንደሰራሽ ነው ቃሉ የሚናገር። ሰምተህ የምታደርግ ከሆነ ወንድሜ ቤትህ በአለት ላይ ነው የተመሰረተው። ስለዚህ ወገኖች አንድ ነገር ልንገራችሁ፣ የምንሰማው ቃል እሱ የህይወታችንን destiny ይቀይሯል። ለምንሰማው ቃል የምንመልሰው ምላሽ፣ ለምንሰማው ቃል የምንሰጠው እግዚአብሔራዊ ምላሽ፣ የክርስቲያን ምላሽ፣ እንደ ክርስቲያን ክርስቶስ እንደገባው ዳግም እንደተወለደ የእግዚአብሔር ልጅ ነኝ የዘላለም ህይወት ይጠብቀኛል እንደሚል ሰው የምንሰጠው ምላሽ ህይወታችንን ያቃናል። ኢየሱስ ለዘላለም ጌታ። ስለዚህ ይህም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ስንፍና ከህይወታችን የሚወገደው የእግዚአብሔርን ቃል ስንሰማ ሳይሆን ሰምተን ስናደርግ ነው። ዛሬ በኢየሱስ ስም የስንፍና ጉልበት ይሰበር። ወገኖቼ በእግዚአብሔር ስም ነው የምጠይቃችሁ። ስንፍናን ከራሳችሁ ላይ ማራገፍ ትችላላችሁ። ሰነፍ የሚለው መጽሐፍ ቅዱስ የማይሰራን ሰው ብቻ አይደለም። እውነት ነው፣ የማይሰራ ሰው ሰነፍ ነው። ነገር ግን የእግዚአብሔርን ቃል ሰምቶ የማያደርገው ሰው ሰነፍ ነው። ለምን ሲባል ቤቱን የሰራው በአሸዋ ላይ ነው። ጎርፍ ሲመጣ ይመታበታል፣ ንፋስ ሲመጣ ይወድቅበታል። ወገኖቼ ብዙ ወጪ አውጥታችሁ ብዙ ነገር invest አድርጋችሁ ቤታችሁን ሰርታችሁ ሊሆን ይችላል። ያ ቤት ግን መሰረቱ አሸዋ ከሆነ የሚወድቅ ነው። ብዙ ሰዎች የሚለፉት በሚገነቡት ቤት ላይ ነው እንጂ በመሰረቱ ላይ አይደለም። መሰረቱን መደልደል ካለባችሁ ንፋስ ሲመጣ ጎርፍ ሲመጣ እንዳይወድቅባችሁ የምትፈልጉ ከሆነ ቤታችሁን በእግዚአብሔር ቃል ላይ ስሩ። የእግዚአብሔር ቃልን የሚሰማ ደግሞም የሚያደርገው ቤቱን በአለት ላይ ነው የሰራው። ኢየሱስ ለዘላለም ጌታ ነው። Okay፣ አሁንም ፈጠን ብዬ አንድ ቃል ልጨምርላችሁ። ዕብራውያን 4 ላይ ጳውሎስ ለዕብራውያን ሰዎች ሲጽፍላቸው ቁጥር 2 ላይ አንድ ቃል ይናገራል። ቁጥር 2ን ብቻ ነው የማነብላችሁ። እናንተ ከፍም ዝቅም ብላችሁ ማንበብ ትችላላችሁ። ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኮልን። ተመልከቱ፣ ለእነዚያ እንደተነገራቸው ለእኛም ተነግሯል። የምስራቹ በእኩል ሁኔታ መጥቷል፣ አልተበላለጠም። ለነሱ ብዙ ለእኛ ትንሽ፣ ለነሱ ትንሽ ለእኛ ብዙ አይደለም። ለነዚያ እንደተሰበከው ለእኛም ተሰብኮልናል ካለ በኋላ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቀን። የእግዚአብሔር ቃል መጥቶ ሳለ፣ የእግዚአብሔር ቃል ተገልጦ ሳለ፣ እግዚአብሔር እየተናገረን ሳለ ያንን ቃል ወስደን ወደ ህይወታችን ካለመለወጥ ስንፍና እግዚአብሔር ይጠብቀን። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እግዚአብሔር ሲናገር የሚናገረው ቃል በእምነት በምን በእምነት ይዋሃደን በኢየሱስ ስም፣ ይዋሃደን በኢየሱስ ስም። ቃሉ ሲመጣ ከቃሉ ጋር ቃሉ በእኛ ውስጥ ገብቶ እንዲዋሃድ እግዚአብሔር ይፈልጋል እንጂ በጆሮአችን አልፎ እንዲወጣ አይፈልግም። ምንድነው ድሮ የሚባል ነገር ነበር የምሰማው፣ በቀኝ ጆሮ ሰምቶ በግራ ጆሮ ያወጣል ያፈሳል የሚባል ነገር ነበር እና ሰምተን የሆነ ጆሮ ዳባ ልበስ እንዳንሆን ቃሉ ሲመጣ፣ ምክሩ ሲመጣ፣ ግሳጼው ሲመጣ ምላሽ የምንሰጥ ሰዎች እንድንሆን እግዚአብሔር ሁላችንንም ይርዳል። የሰሙት ቃል ሰምተዋል። ተመልከቱ፣ ሰምተዋል። ይሄ የሰሙት ቃል የሚለውን ተመልሼ እመጣበታለሁ። የሰሙት ቃል የሚለው ቃል ኢየሱስ ክርስቶስ ሲናገር እዚህ ጋር ጨርሼላችኋለሁ። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አንድ ጊዜ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ እንደዚህ ተናገረ። እሱን ፈጠን ብዬ ላውጣላችሁ። ኢየሱስ ጌታ ነው። Sorry፣ ማቴዎስ ወንጌል sorry ዮሐንስ ወንጌል ምዕራፍ 12 ላይ፣ ዮሐንስ ወንጌል ምዕራፍ 12 ላይ ኢየሱስ ክርስቶስ ሲያስተምር አንድ ነገር ተናገረ። አንድ ነገር ተናገረ። ቃሉን የእግዚአብሔርን ቃል ሲያደምቀው ሲያጎላው ከፍ አድርጎ ሲናገር እንደዚህ አላቸው። እኔ የመጣሁት አለ ልፈርድ አይደለም ሲላቸው ጊዜ አልተጻፈም እዛ ቦታ ላይ። ነገር ግን ደስ ያላቸው ይመስላል ሰዎቹ ደስ ያላቸው ይመስላል። Okay ካልተፈረደብንማ ዝም ብለን እንሰማለን ምን ችግር አለ አይነት ነገር ነው። ነገር ግን ኢየሱስ ክርስቶስ እዛው ጋር የተናገረውን ነገር ላምጣላችሁ። ከቁጥር 47 ጀምሬ ላንብብላችሁ። ማቴዎስ ዮሐንስ ወንጌል ምዕራፍ 12 ከቁጥር 17 ጀምሮ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና። ተመልከቱ፣ ይሄ ደስ የሚያሰኝ ነው። ኢየሱስ ሊፈርድ ካልመጣማ ምን ችግር አለ? ቃሉን መስማት ነው። ሊፈርድ ካልመጣ የእግዚአብሔርን ቃል መስማት ምን ችግር አለው ብለው ያሉ ይመስላሉ። አልተጻፈም እዛ ቦታ ላይ። ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። እኔ ፈራጅ አይደለሁም።
እኔ በእናንተ መካከል የምመላለሰው የእግዚአብሔርን ቃል እየተናገርኩኝ ነው። ነገር ግን ቃሌን ሰምቶ የማይተገብረው የማይኖረው ቢኖር የሚፈርድበት አለ። እኔ አይደለም የምፈርድበት። ቁጥር 48 የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለ። ሌላ አካል ነው ማለት ነው አይደል? ከእሱ አነጋገር ሌላ አካል ነው የሚፈርድበት ብላችሁ ልታስቡ ትችላላችሁ። ነገር ግን ምን ይላል? እኔ የተናገርኩት ቃል፣ ሃሌሉያ፣ እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ወገኖቼ ይሄ ነው በጣም ትልቁ ቁም ነገር፣ ይሄ ነው። የእግዚአብሔርን ቃል ስንሰማ በየትኛውም የህይወታችን አቅጣጫ በመንፈሳዊ፣ በስጋዊ፣ በስራ፣ በትዳር፣ በሀገር መቀየር፣ በተለያየ አይነት አቅጣጫ የእግዚአብሔርን ቃል ስንሰማ መጠንቀቅ የሚኖርብን ትልቁና ከባዱ ነገር ይሄ ነው። ለምን ሲባል የሰማችሁትን ቃል ከእግዚአብሔር ዘንድ ወጥቶ ለእናንተ የተነገረውን ቃል ባትኖሩት፣ ባትተገብሩት፣ በእምነት ከእናንተ ጋር ባታዋህዱት የሚፈርድባችሁ ሌላ አይደለም፣ የሰማችሁት ቃል ይፈርድባችኋል። እግዚአብሔር ዛሬ ይጠብቀን። የምንሰማው ቃል እንዳይፈርድብን ወገኖቼ፣ የምንሰማው ቃል እንዳይፈርድብን እግዚአብሔር ይጠብቀን። ለሰማነው ቃል ፈጣን ምላሽ መስጠት ያለብን ዋናውና ትልቁ ነገር ይሄ ነው። ኢየሱስ ክርስቶስ ሌላ ቦታ ሲናገር ምን አለ መሰላችሁ? የማያውቅ ሰው፣ የእግዚአብሔርን ሐሳብ የእግዚአብሔርን ምክር የማያውቅ ሰው መገረፉ ትንሽ ነው አለ። ነገር ግን የእግዚአብሔርን ሐሳብ፣ የልቡን አጀንዳ፣ የዘመኑን ሁኔታ ያወቀ ሰው ግን ብዙ ይገረፋል። ብዙ ከመገረፍ አያችሁ፣ በመጨረሻው ዘመን ቅጣታችንን ከማባስ ለሰማነው ቃል ፈጥነን የእግዚአብሔራዊ ምላሽ መስጠት ነው እንጂ እየሰማን ራሳችንን የምናስት መሆን የለብንም። እግዚአብሔር ዛሬ ይታደገን። ይሄ ነገር ለሰማያዊውም ለምድራዊውም ነገር የሚጠቅም ነው። እግዚአብሔር ሆይ ተናገረን እንላለን፣ እንሮጣለን፣ ብዙ መንገድ እንጓዛለን፣ የተለያዩ ሚዲያዎችን እንከፍታለን፣ በዩቲዩብ እንመለከታለን። ታዛቢ ሳይኖር እናያለን፣ እንሰማለን። ታዛቢ ባለበትም እንሰማለን፣ እናያለን። ነገር ግን ለዛ ለመጣው የእግዚአብሔር ቃል ምላሽ አለመስጠት ወገኖቼ፣ ታዛቢ ኖረም አልኖረም፣ ቃሉ ሲነገረን ሰዎች ሰሙም አልሰሙም፣ የሰማነው ቃል በመጨረሻ ዘመን ምን ይላል? ይፈርዳል። ስለዚህ ለሰማነው የእግዚአብሔር ቃል መለኮታዊ እርምጃ ለመውሰድ ከእግዚአብሔር ጋር ከመለኮት ጋር ለመስማማት ፈጣን ምላሽ እና ማልደን መነሳት አለብን። አብርሃም አደረገ ነው የሚለው ቃሉ፣ ማልዶ ተነሳ። ወገኖቼ ለሰማነው ቃል ማልደን እንነሳ። ኢየሱስ ለዘላለም ጌታ ነው። ሐሳቤን እያጠቃለልኩኝ ነው። ምናልባት አንድ ጥቅስ ብቻ ጨምረላችኋል። አንድ ጥቅስ የምጨምርላችሁ ጥቅስ መጽሐፍ ቅዱሳችን ላይ የሚናገረው ኢየሱስ ለዘላለም ጌታ ነው። አንደኛ ዮሐንስ ምዕራፍ 2 ነው። አንደኛ ዮሐንስ ምዕራፍ 2 ላይ የሚገርም ቃል አለ። ኢየሱስ ጌታ ነው። ይህንን ቃል ብቻ አንብቤ ነው የምጨርሰው። አንድ ደቂቃ መጸለይ እፈልጋለሁ። ተሳስቼ እንዳልወጣ አስታውሱኝ። አንድ ደቂቃ መጸለይ እፈልጋለሁ። ይሄ የምንሰማው ፊደል አይደለም። ይሄ የምንሰማው ለሰማነው ቃል ከዚህ ቀን ጀምሮ ፈጣን ምላሽ እንድንሰጥ የሚያደርገንን መንፈስ የምንቀበልበትን ቃል ነው የምነግራችሁ። ዝም ብዬ የእግዚአብሔርን ቃል ብቻ ስሙ ብዬ አይደለም የምወጣው። ይሄ ቃል በልባችሁ ላይ ሲጸርጽ ወገኖቼ፣ እግዚአብሔር ነው ምስክሬ። ከዚህ ቀን ጀምሮ ለእግዚአብሔር ቃል ምላሽ ለመስጠት ማልደን የምንነሳ ሰዎች እንሆናለን። ተነግሮን ፊታችን እየጠቆረ የምንመለስ ሰዎች አንሆንም። በዓይናችን ፊት መልካም የሆነውን ነገር ለማድረግ ዝም ብለን የምንሮጥ ሰዎች አንሆንም። ለምን ሲባል ዛሬ እግዚአብሔር በቃሉ መንፈሱን ወደ እኛ ልኮታል። ኢየሱስ ጌታ ነው። ለመጣው መንፈስ ምላሽ እንሰጣለን። ይሄ መንፈስ፣ ይሄ ቃል ፊደል ብቻ አይደለም። ፊደል ምን ይላል ይላል መጽሐፍ ቅዱስ ሲናገር ይገድላል። የእግዚአብሔር ቃል ግን ሕይወትን ይሰጣል። አያችሁ፣ መንፈስ ሕይወትን ይሰጣል። እኔ የምናገረው ቃል አለ ኢየሱስ ክርስቶስ መንፈስ ነው ካለ በኋላ ሕይወትን ይሰጣል። አያችሁ፣ የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ሕይወትን ይሰጣል። የእግዚአብሔር ቃል ያለመልማል። የእግዚአብሔር ቃል ያጸናል። የእግዚአብሔር ቃል ያቆማል። ኢየሱስ ለዘላለም ጌታ ነው። ዛሬ ትኩረታችንን ወደ እግዚአብሔር ቃል ማድረግ አለብን። ወደ ሌላ ቦታ አይሆንም። ትኩረታችን ወደ እግዚአብሔር ቃል፣ እግዚአብሔር ከተናገረ ይሆናል። የእግዚአብሔር ቃል እኮ ወገኖቼ ሰማይ ይሁን ሲል ያደረገ ነው። የፈጠረ ቃል እኮ ነው። በማይሆን ነገር ባለቀ ነገር ውስጥ እየመጣ ህይወትን የሚሰጥ ነው እኮ። የእግዚአብሔር መንፈስ እኮ ለሰማያት ውበትን የሰጠ ነው። ስለዚህ ወገኖቼ በእኛ ዓይን ፊት የቀለለው ነገር ምን ያህል የከበረ እንደሆነ ላሳያችሁ ፈልጌ ነው። ቃሉ ክቡር ነው፣ ሰማይን ፈጥሯል። መንፈሱ ክቡር ነው፣ ለሰማይ ውበትን ሰጥቷል። ምድርን የፈጠረ የእግዚአብሔር ቃል ነው። ስለዚህ ይህንን ነገር መውሰድና የራሳችን ማድረግ ከምንም በላይ አስተዋይነታችንን እንጂ ሞኝነታችንን አያሳይም። ለዓለም ሞኝነት ነው። ለዓለም በጣም መሸነፍ ነው።
የእግዚአብሔር ቃል ማለት ነገሮችን ትቶ፣ opportunity ዎችን ትቶ፣ እድሎችን ትቶ እግዚአብሔርን እጠብቃለሁ፣ ድምፁን እጠብቃለሁ፣ ምሪቱን እጠብቃለሁ ማለት በዓለምኛ ሞኝነት ነው። በእኛ ግን የእግዚአብሔር ኃይል በገባን በእኛ ዘንድ ግን የከበረ ነው። ኢየሱስ ጌታ ነው። ስለዚህ ይህንን የከበረውን ነገር እንድትቀበሉ ነው የምጮኸው። የከበረውን ነገር፣ የእግዚአብሔርን ቃል የተጣበቀ ሰው፣ የእግዚአብሔርን መንፈስ የጠበቀ ሰው አይወድቅም፣ አይወድቅም። ማንም ሰው በአንቺ ህይወት ላይ ውድቀትን መጥቶ ሊናገር አይችልም። ለምን ሲባል የደገፈሽ የእግዚአብሔር ቃል ነው፣ ያጸናሽ የእግዚአብሔር መንፈስ ነው። ኢየሱስ ጌታ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 24 ላይ እንደዚህ የሚል ቃል እናገኛለን። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ምንድን ነው የሰማችሁት ቃል? ያ የእግዚአብሔር ቃል፣ የእግዚአብሔር መንፈስ ያለበት ቃል ብቻ ያልሆነ እኔ የምናገረው ቃል ያለው ኢየሱስ ክርስቶስ መንፈስ ነው፣ ሕይወትን ይሰጣል። ሃሌሉያ! እኔ የምናገረው ቃል ምንድነው? ዝም ብሎ ቃል አይደለም፣ መንፈስ ነው ካለ በኋላ ሕይወትን ይሰጣል አለ። ስለዚህ ወገኖች ከመጀመሪያ የሰማነው ቃል ይሄ ነው። የተመሰረትንበት፣ የጸናንበት፣ የተተከልንበት፣ ደህንነትን የተቀበልንበት፣ የእግዚአብሔር ልጅ የሆንበት ከመጀመሪያ የሰማነው ቃል አለ። ያ በእናንተ ዘንድ ጸንቶ ይኑር ካለ በኋላ ከመጀመሪያ የሰማችሁት በእናንተ ቢኖር፣ ተመልከቱ። አሁን ደግሞ አንድ ነገር ቢኖር፣ ከመጀመሪያ የሰማችሁት ደህንነትን የተቀበላችሁት በእናንተ ዘንድ ቢኖር ካለ በኋላ እናንተ ደግሞ በወልድና በአብ ትኖራላችሁ። ተመልከቱ፣ በጣም ከባድ ነገር ነው። እኛ በእግዚአብሔር ውስጥ መኖር የምንችለው ቃሉ በእኛ ውስጥ መኖር ሲችል ነው። ብዙ ሰዎች ዛሬ እኔ በእግዚአብሔር ውስጥ አለሁ፣ በክርስቶስ ኢየሱስ ውስጥ በእግዚአብሔር ቀኝ ተሰውሬያለሁ ብለው ይላሉ። ነገር ግን በቃሉ መኖር ስንችል፣ በተጠራንበት መጠራት፣ በተመሰረትንበት መሰረት ላይ ጸንተን መቆም ስንችል፣ የዚያን ጊዜ እኛ በእግዚአብሔር ውስጥ መሆናችንን እናረጋግጣለን። ወገኖቼ በእግዚአብሔር ውስጥ መሆናችንን ለማረጋገጥ ቃሉ በእኛ ውስጥ መኖር አለበት። ቃሉ መሪ መሆን አለበት። ቃሉ አዛዥ መሆን አለበት። በእግዚአብሔር መንፈስ የሚመሩ እንጂ በሁኔታዎች፣ በነገሮች፣ በአጋጣሚዎች፣ በ opportunity ዎች የሚመሩ አይደለም። ዛሬ ብዙ ሰዎች የሚመሩበት የራሳቸው የሆነ ነገር አላቸው። እኛ ግን በእግዚአብሔር ውስጥ መሆናችንን ለማረጋገጥ መሪያችን ቃሉ ሆኖ እንገኛለን። ቃሉ መሪሽ ነው። ቃሉ መሪ ነው። ቃሉ መሪክ ነው ወገኔ። ከእግዚአብሔር ቃል ውጭ ሌላ መመሪያ የለንም። ሌላ ነገር የለንም። ከእግዚአብሔር ጋር አወዳድረን ኦ ገንዘብ ይሻላል፣ ሀብት ይሻላል፣ እግዚአብሔር ይሻላል ብለን አይ ገንዘብ ይሻለኛል ብለን እግዚአብሔርን ትተን ልንሄድ አንችልም። እኛ በእግዚአብሔር ውስጥ ምን ብለናል? ተሰውረናል። ቃሉ በእኛ ውስጥ ሲኖር እናንተ ደግሞ በወልድና በአብ ትኖራላችሁ ይላል። ኢየሱስ ጌታ ነው። በእግዚአብሔር መኖራችን የሚረጋገጥበት ብቸኛ ማረጋገጫው ቃሉ በእኛ ውስጥ ሲኖር ነው። ስለዚህ ወገኖቼ ቃሉን መስማት ብቻ ሳይሆን ማድረግ ይሁንልን፣ መኖር ይሁንልን። ለህይወታችን ለየትኛውም አቅጣጫ ለምድራዊውም ለሰማያዊውም ለአሁኑ ዓለምም ለሚመጣውም ዓለም ትልቅ ማትረፊያ የሚሆነው ቃሉ ነው። ቃሉን ትተን ልንሸሽ አንችልም። ቃሉን ትተን ልንፈረጥጥ አንችልም። ቃሉን ትተን ልንጠፋ አንችልም። ኢየሱስ ለዘላለም ጌታ ነው። ቃሉን ተከትለን እንሄዳለን። ቃሉ ያኖረናል። ቃሉ ያጸናናል። ቃሉ በእግዚአብሔር ውስጥ ይሰውረናል። ሃሌሉያ። ስለዚህ የኛ ነገር የሚመለከተው ከኛ በላይ እግዚአብሔርን ነው። ያንቺ ነገር የሚመለከተው ከአንቺ በላይ እግዚአብሔርን ነው። ያንተ ጉዳይ፣ የትዳር ጉዳይ፣ የቤትህ ጉዳይ፣ የስራ ጉዳይ፣ የሀገር ጉዳይ ከአንተ በላይ የሚመለከተው እግዚአብሔር ነው። ይህንን ነገር ለማድረግ ከፈለጋችሁ የኔ ነገር የሚመለከተው ከኔ በላይ እግዚአብሔር ነው ብላችሁ አንደበቶቻችሁን ሞልታችሁ መናገር ከፈለጋችሁ ቃሉ በውስጣችሁ ይሰወር። ቃሉ ይምራችሁ፣ ቃሉ ያስወጣችሁ፣ ቃሉ ያስገባችሁ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንደነገርኳችሁ ብዙ ሰው በዚህ ዘመን ቃል የመስማት ችግር የለበትም። ይሰማል፣ ነገር ግን አያደርግም። ቃሉ በእናንተ ውስጥ በኢየሱስ ስም ይሰወር። ተባረኩ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ደግመን በሚቀጥለው ጊዜ እግዚአብሔር በሰጠን ምቹና መልካም ጊዜ እንገናኛለን። የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር ወዳየልን ከፍታ እንሄዳለን። ቃሉን እየሰማን የምንስት አንሆንም። ቃሉን እየሰማን እያደረግን በእምነት ከራሳችን ጋር እያዋሃድን መልካም የሆነውን በዓይናችን ፊት የተፈጠረውን opportunity ሳይሆን የምናየው የእግዚአብሔርን ቃል ምሪት እየተመለከትን እስከ ጽዮን ድረስ እንጓዛለን። ኢየሱስ ጌታ ነው። እግዚአብሔር በእኛ ውስጥ ስላለ፣ ቃሉ በእኛ ውስጥ ስላለ እኛም በሱ ውስጥ ነን ያለነው። የኛ ነገር የእግዚአብሔር ጉዳይ ነው። የኛ ጉዳይ፣ የአንቺ ጉዳይ፣ የኔ ጉዳይ፣ የአንተ ጉዳይ የእግዚአብሔር ጉዳይ ነው። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። በጣም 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 ነው የምወዳችሁ። Thank you። ኢየሱስ ጌታ ነው። እሰይ ጸልይ የሚል አየሁኝ፣ ረስቼ ነበር። አስታውሱኝ ብያችኋለሁ። እጸልያለሁ። አንድ ደቂቃ እጸልያለሁ። ኢየሱስ ለዘላለም ጌታ ነው። የምጸልየው በመጣው ቃል ነው። ይሄ ፊደል ብቻ እንዳይሆን፣ ቃል ብቻ እንዳይሆን። ፊደል ምን ይላል አለ መጽሐፍ ቅዱስ? ይገድላል። መንፈስ ህይወትን ስለሚሰጥ መንፈስን ነው የምንጠራው። መንፈስ፣ ሃሌሉያ። መንፈስ ይመጣል። አያችሁ ኢየሱስ ክርስቶስ ሲናገርና እኔ የምናገረው ቃል አለ፣ እኔ የምናገረው ቃል ምንድነው አለ? መንፈስ ነው። ከዛስ ህይወትን ይሰጣል አለ። ስለዚህ ወገኖቼ ቃሉን አስገብታችሁ ህይወታችሁን ልታጡ አትችሉም። እንጸልይ። ኢየሱስ ጌታ ነው። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ስለረዳህን ቃልህን እግዚአብሔር ሆይ እንድንከፋፈል አቅም ስለሆንከን እናመሰግናለን። ዛሬ ጸልያለሁ በጌታ በኢየሱስ ስም በዚህ በመጣው ቃል ምክንያት መንፈስህ ወደ እያንዳንዳቸው ይህን መልእክት ወደሚመለከቱ እንዲሄድ ስፍራና ቦታ የማይወስነው መንፈስ እግዚአብሔር ሆይ ከምድር ከየትኛውም ርቀት ላይ ያሉት ወገኖችን መንፈስህ በያሉበት ስፍራ እንዲያገኛቸው እኔ ጸልያለሁ። ይሄ መንፈስ ህይወትን እንዲሰጥ፣ ህይወትን እንዲያለመልም፣ የደረቀው እንዲለመልም፣ የተቆረጠው እንዲቀጠል፣ የተነቀለው እንዲተከል እኔ በኢየሱስ ስም እጸልያለሁ። በህይወቴ በዚህ አቅጣጫ እግዚአብሔር ሆይ ቃልን ላክ ብለው የሚጠባበቁ በምድር ከየትኛውም አቅጣጫ ላይ የተቀመጡ እግዚአብሔር ሆይ በርቀት ቢሆኑ በቅርበት ዛሬ በኢየሱስ ስም በዚህ ቃል የተነሳ መንፈስን ወደ እያንዳንዳቸው ልካለሁ። የክርስቶስ ኢየሱስ ቃል መንፈስ እንደሆነ ለብዙዎች ህይወትን እንደሰጠ ዛሬ እንኳን በኢየሱስ ክርስቶስ ስም በስጋቸው ላይ ሙት በሚሆነው ማንነታቸው ላይ ሙትን የተናገረ፣ ዝቅታን የተናገረ፣ መውደቅን የተናገረ ዛሬ በጌታ በኢየሱስ ስም ከቃል ጉልበት የተነሳ የተሰበረ ይሁን። በውስጥ መስመር እግዚአብሔር ሆይ ጸልይልኝ ስለ ትዳሬ፣ ጸልይልኝ ስለ ጤናዬ፣ ጸልይልኝ ስለ ኢኮኖሚ ያሉ ሰዎች ዛሬ በኢየሱስ ስም አንተን በመስማት መውጣት እንዲሆንላቸው እኔ ጸልያለሁ። አንተን በመስማት አንተን እግዚአብሔር ሆይ ቃልን ወደ ውስጣቸው በማስገባት መሻገር እንዲሆንላቸው፣ መውጣት እንዲሆንላቸው እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ድምፅህን አለመስማት ከህዝብ ላይ በኢየሱስ ስም ይነሳ። ድምፅህን ከሌሎች ነገር ጋር አወዳድሮ ድምፅህን መጣልና ከነገሮች ጋር መጋባት ከህዝብ ላይ በኢየሱስ ስም ይራገፍ። ለሚመጣውም ዓለም ለአሁኑም የሚጠቅመን ከአንተ ጋር መስማማት ነው። ዛሬ በኢየሱስ ስም እጸልያለሁ። ይሄ ቃል በእምነት ከሰሚዎቹ ጋር የተዋሃደ ይሁን በጌታ በኢየሱስ ስም። እግዚአብሔር ሆይ ጠላት ያመጣውን ቁጣ፣ ጠላት ያመጣውን ፍላጻ ሁሉ በዚህ ቃል ጉልበት እሰብራለሁ። የበሽታ ጉልበት በኢየሱስ ስም የተሰበረ ይሁን። ደዌ ከህዝብ ላይ የተራገፈ ይሁን። ህመም ይነሳ በኢየሱስ ስም፣ በጌታ በኢየሱስ ስም። እግዚአብሔር ሆይ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ፈውስ ለህዝብ ይሁን። በቃል ውስጥ የሚወጣ ፈውስ፣ በቃል ውስጥ የሚመጣ መጽናናት፣ በቃል ውስጥ የሚመጣ ከፍታ ለህዝብ እንዲለቀቅ እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እነዚህን ህዝቦችን አንተን የሚፈልጉትን ቃልን እየሰሙ ያሉትን ሁሉ በያሉበት እንድትባርክ፣ እንድታጽናና፣ በሰላም እንድትሞላ፣ አእምሮን በሚያልፈው በክርስቶስ ኢየሱስ ሰላም እንድትደርሳቸው እኔ ጸልያለሁ። ስለ ሁሉ ስምህ ይባረክ፣ ከፍ እናደርግሃለን። ስምህ ለዘላለም የተመሰገነ ይሁን። ተባረኩ። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ሰላም፣ ከፍታ፣ ደስታ በዘመናችሁ ሁሉ እየተከታተለ ያገኛችኋል። እናንተ ግን በእግዚአብሔር ቃል ላይ ጸንታችሁ ኑሩ። ኢየሱስ ጌታ ነው። ተባረኩልኝ። ሻሎም።